ክቡራን፣ በቅድሚያ እንኳን ለ2014 ዓ.ም. አዲስ ዓመትና ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሶስተኛው መደበኛ ጠቅላላ ጉባኤ ያደረሳችሁ በማለት በዚህ ጉባኤ ላይ በክብር እንድገኝና ንግግር እንዳደርግ በመጋበዝ የተሰማኝ ደስታ ለመግለጽ እወዳለሁ። ስፖርት በአጠቃላይ እግር ኳሳችንን በስፖርት በአጠቃላይ በተለይ ደግሞ እግር ኳሳቸውን ያሳደጉ ሀገራትን ልምድ እንደሚያስረዳ እድገቱ መምጣት ሊያመጡ የቻሉት ስፖርት ከመሰረቱ በታዳጊ ልማት ላይ ትኩረት ተደርጎ ሲሰራ፣ በሳይንሳዊና ሳይንሳዊ መንገድ የታገዘ ስልጠና ሲደገፍ፣ ዘመኑ ባፈራው በቴክኖሎጂ ሲመራ፣ በስፖርት ውስጥ የሁሉ ዘርፍ ተሳትፎ እያደገ ሲመጣና የስፖርት አስተዳደሩ ከላይ ጀምሮ የተጣጣመና የተቀናጀ ሲሆን መሆኑን ከጥቂቶቹ ምክንያቶች መገንዘብ ይቻላል። በሀገራችን ምስጋና ለሊግ ካምፓኒ መፈጠር ሀሳብ ከማመንጨት ጀምሮ ሀሳቡን ተግባራዊ ያደረጉ አካላት ይግባቸውና አክሲዮን ማህበሩ ከተፈጠረ ጀምሮ ክለቦቻችን የፋይናንስ አቅም መፍጠር መጀመራቸው፣ የኢትዮጵያ ፕሪሚየር ሊግ በዲኤስቲቪ አማካኝነት በዓለም አቀፍ የስፖርት ቤተሰብ ተደራሽ እየሆነ መምጣቱ፣ የስፖርቱ ቤተሰብ በተለይ ደግሞ ተመልካቹ በቅርበት ውድድሮችን መመልከት የሚችልበት እድል መፈጠሩ፣ ውድድር የሚካሄድባቸው ከተሞች ያላቸው ታሪካዊ፣ ባህላዊ እምቅ ሀብት ለጎብኚዎቻቸው እንዲታወቅ መደረግ መቻሉ ለሀገራችን ስፖርት ዘርፍ ከፍተኛ አስተዋጽኦ በማበርከት ላይ ይገኛል። የኢፌዴሪ መንግስት በስፖርቱ ዘርፍ እንደ ቁልፍ ማነቆ ከለያቸው ጉዳዮች ዋና ዋናዎችን ለማንሳት ስፖርታችን ህዝባዊ መሰረት ያልጣለ ያልያዘ መሆኑ፣ ከመንግስት ድጋፍ መንግስት ስፖርታችንን በተለይ ደግሞ እግር ኳሳችን ህዝባዊ መሰረት እንዲኖረው፣ ከመንግስት ድጋፍ ደረጃ በደረጃ እንዲላቀቅ፣ የግሉ ዘርፍ ተሳትፎ ጠንካራ እንዲሆን ጽኑ ፍላጎት አለው። በመሆኑ እነዚህን ጉዳዮች ውጤታማ የሚያደርጉ የህግ ማዕቀፎች ትኩረት ሰጥተን የማሻሻል ስራ በመስራት ላይ እንገኛለን። የስፖርቱ በተለይ ደግሞ የእግር ኳሳችን ቁልፍ ችግር የሆነው የስፖርት ማዘውተሪያዎች ችግር ለመቅረፍ አቅም የፈቀደው ርብርብ እየተደረገ ይገኛል። በፌዴራል ደረጃ መንግስት እያስጠገነና እያሻሻለ ያለው የአዲስ አበባ ስታዲየም በአጭር ጊዜ ውስጥ ለማጠናቀቅ ከፍተኛ ክትትልና ድጋፍ እየተደረገ ይገኛል። ግዙፉና ዓለም አቀፍ ደረጃውን በሚያሟላ መልኩ እየተገነባ ያለው የአዲስ አበባ ስታዲየምም በኮንትራክተሩ የቻይና መንግስት ዲዛይን እና ኮንስትራክሽን ኮርፖሬሽን የቀረበልን ከፍተኛ ዋጋ ጭማሪ የተስተካከለና አቅማችን በሚፈቅደው አኳኋን እንዲስተካከል ምክክሮችና ድርድሮች እየተካሄዱ ሲሆን ስራውም በጥቂት ጥቂቱ እየተሰራ ይገኛል። ክቡራትና ክቡራን፣ ኢትዮጵያ ፕሪሚየር ሊግ በ2014 ዓመተ ምህረት በተሻለ ደረጃ ሲካሄድ የነበረ ሲሆን የሊጋችን ጥንካሬ እያደገ የመጣ በመሆኑ መምጣት የሁሉንም አካላት ርብርብ ታክሎበት በፖለቲካው ብቻ ሳይሆን በእግር ኳሱ ደረጃም የረጅም ጊዜ ተቀናቃኛችን የሆነችውን የግብፅ ብሔራዊ ቡድን ማሸነፋችን ጠንካራ ስኬታችን በመሆኑ ይህ ውጤታማነትን አጠናክረን መቀጠል ያስፈልጋል። ክቡራትና ክቡራን፣ ከዚህ በተጨማሪ የኢትዮጵያ ፕሪሚየር ሊግ በ2014 ዓ.ም የታዩትን ፈርጅ የበዙ ጠንካራ ጉዳዮች በጥንቃቄ በትኩረት አይቶ አጠናክሮ በመቀጠል፣ በሌላ በኩል ስፖርታችንን ብቅ ጥርቅ እያሉ እያዙ ያሉትን የስፖርታዊ ጨዋነት ችግሮች፣ አንዳንድ ቦታ ላይ የተመልካች ማነስ፣ እነዚህን የመሳሰሉ ችግሮችን በደንብ ጠንቅቆ በማውጣትና በመስራት ዛሬም የኢትዮጵያ እግር ኳስን ትንሣኤ ለማምጣት ከፍተኛ ርብርብ ማድረግ እንዳለበት በዚህ አጋጣሚ ለማሳሰብ እፈልጋለሁ። መንግስት ቅድም በግልጽ እንደገለጽኩት የህግ ማዕቀፎችን በማሻሻል ከፍተኛ መዋዕለ ንዋይ የሚጠይቀውን የስፖርት ማዘውተሪያ ስፍራ ችግር በአንድ በኩል በፌዴራል በኩል፣ በሌላ በኩል ክልሎቻችን በብዙ ደረጃ ተገንብተው ግን መጠናቀቅ ያልቻሉ ስቴዲየሞች እንዲጠናቀቁ ከብሔራዊ ክልላዊ መንግስታት ጋር የሚያደርገውን ምክክርና ድጋፍ አጠናክሮ የሚቀጥል ይሆናል። ስለዚህም መልካም ጎኖችን አጠናክረን በጋራ የምንቀጥልበት፣ ድክመቶችን የምንቀንስበት፣ ዓመቱ ውጤታማ ስኬታማነት የምንሆንበት፣ በተለይ ደግሞ ኢትዮጵያ ሊጎቻችን ጠንካራ በመሆኑ ምክንያት በየደረጃው ያሉ ብሔራዊ ቡድኖቻችን በአህጉራዊና ዓለም አቀፋዊ ደረጃ የሚያደርጉትን ተሳትፎ አጠናክሮ በመቀጠል የኢትዮጵያን ክብር፣ የኢትዮጵያን ባንዲራ ከፍ የሚያደርጉበት ዓመት እንዲሆን አጥብቀን እንድንሰራ እያስገነዘብኩኝ፣ ከዚህ ባሻገር ደግሞ በቅርቡ እየተጀመረ ያለው የብሔራዊ ሊጉ ፕሪሚየር ሊጉ አባላት ሴቶቻችን በፕሪሚየር ሊጉ የሚሳተፉበትና እነሱም ደግሞ በፋይናንስ አሁን ዘመኑ በፈጠረው ቴክኖሎጂ የሚታገዙበትን ነገር በማቀናጀት ሴቶች በ2014 ዓ.ም. በበርካታ የአፍሪካ መድረኮች ላይ ያሳዩትን ጠንካራ ተሳትፎና ሀገርን የማስጠራት አቅም አጠናክረን እንድንቀጥል፣ ከዚህ አንጻር ደግሞ ሊጉ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በቅርበት እንደለመደው ሁሉ በመመካከር ኢትዮጵያን እግር ኳስ ለማሻገር ከባለድርሻ አካላት ጋር በቅርበት እንዲሰራ እያሳሰብን፣ ጉባኤያችሁ የተሳካ፣ ውጤታማ፣ ያለፈውን ሁኔታ በአግባቡ ገምግማችሁ ለተሻለና ለላቀ ድሎች የምትነሱበት እንዲሆን ያለኝን ልባዊ ምኞት ለመግለጽ እፈልጋለሁ። አመሰግናለሁ።